ثم سلامه على يا رسول الله إني لمغرم. عليك صلاة الله ثم سلامه على يا رسول الله إني لمغرم.
ነብዬ
ዘይኑ ነብዬ ዘይኑ ነብዬ
ነብዬ ባህሩን
ማን ባሻገረ
መዲና
ጉዳይ ነበረ።
ያን ሹመት እልፍኝ ያን ልቅናጣ ያንን ባለማድረግ ልዘይረው ልውጣ ሳይርቅ የሚናፈቅ ሲርቅ የሚያሳሳ አመን ምን ነው ፍቅሩ ወዳጅ የሚያከሳ።
ወጥቶ ላይወጣልኝ ከውስጥ ተዳፍኖ ላያስታግስልኝ ቢፈስም ባሆኖ በዘመኔ ሁሉ ላይቀር መናፈቄ ጉዳይ አለኝ ላቅና ባህሩን ሰንጥቄ።
የገፍላ ሸክሜን ከላይ አራግፌ ልድረስ ከሙራዴ ባህሩን ቀዝፌ ያልተገላገልኩት የማይሽር ህመሜ መዲና ሰማይ ስር ይፈወስ ክርሜ።
عليك صلاة الله ثم سلامه على يا رسول الله إني لمغرم.
ነብዬ
ዘይኑ ነብዬ ዘይኑ ነብዬ
ነብዬ ባህሩን
ማን ባሻገረ ጉዳይ ነበረ።
መዲና
በብርሃን ባጌጠ ዜና መዋዕሉ ቀን ከሌት ሚወሳ የሚወደስ በሁሉ ሰማይ ምድር ያላቀው ሸርቀን ወመግሪባ የከውኑ ሞገስ ነው የፍጥረቱ ሃይባ።
ለእዝነት የተላከ የወዱ ስጦታ የኑር ጉልላት ነው የጀንበር ወገግታ ሹሙ ወለላዬ ለዓለም የተሰጠ የረሕማን ምርጫ ነው ከሁል የበለጠ።
ዘመንና ትውልድ ምን ቢፈራረቁ የታጣለተቻ ተምሳሌት ባኽላቁ ምህረትን ጠያቂ አዛኝ ለሳዳጁ በቀል የሚጠየፍ ይቅርታ ወዳጁ።
عليك صلاة الله ثم سلامه على يا رسول الله إني لمغرم.
ኦሆ በኑሩ ድርማግ የተሸመነ ፍቅሩ ወዳጁን አመነመነው ሩሁን አጋለው ጅስሙን ጠበሰው ናፍቆቱ ቀልቡን ዘልቆ እያመሰው ቁዋ የለውም የወደደ ሰው።
ነቢ ዘይኔ ሲል ትቶት ዓለሙን የዳናው ሙሂብ ዘራው ቀለሙን ደጁን ዚያራ እንደናፈቀ ፍቅረው ነዲድ ቀልጦ አለቀ። የጦይባ ሽታ እንዳፈቀረ ልጁን ተካና ልጁን ተካና ከመንገድ ቀረ።
ሚስባህ ዳናው ያበሻው ጀንበር ቀልቡ ተቃጥሎ በፍቅሩ ኸበር ያናም ባልያየው ናፍቆ ወዳጁን መንገድ ወደቀ ሳያየው ደጁ።
عليك صلاة الله ثم سلامه على يا رسول الله إني لمغرم.
የረሕማን ጃለሌ የመዲናው ሽሙ ከማርም ከወተት የጣፈጠው ስሙ ከመክሉቁ ደምቆ መቃሙ የላቀው ስሙ ነው ክብረቴ እስከ ሞት አለቀው።
አሚን የፍትህ ዘብ የወዱድ ባለሟል ኸበሩን የሰማ እሱን እሱን ይላል። የረሕማን ኻስ ነው የሪሳላ ዋና ወዶ ተወደደ እንደርሱ የታለና።
በፈገግታው ብርሃን ጽልመትን የረታ ዓለምን ያስዋበ የከውኑ አይነታ በነቢያት ኪዳን ትንቢቱ ያለፈ ማሳረጊያ ሆኖ ፊት የተሰለፈ።
عليك صلاة الله ثم سلامه على يا رسول الله إني لمغرم.
ነብዬ
ዘይኑ ነብዬ ዘይኑ ነብዬ
ነብዬ
ባህሩን
ማን ባሻገረ
መዲና
ጉዳይ ነበረ ዘይኑ ነብዬ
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 ዘይኑ ነብዬ
ባህሩን
ማን ባሻገረ ጉዳይ ነበረ
መዲና
ነብዬ
ዘይኑ ነብዬ ዘይኑ ነብዬ
ነብዬ
ባህሩን
ማን ባሻገረ
መዲና።
እንግዲህ እንተዋወቅ፣ ማን እንበል?
መልካም፣ አመሰግናለሁ። ያው ቅድሚያ ስለጋበዛችሁን ፕሮግራማችሁ አካል ስላደረጋችሁን እጅግ አድርገን እናመሰግናለን። እኔ አዩብ አደም እባላለሁ። የሚንበር መልቲሚዲያ ፕሮዳክሽን CEO ነኝ።
እሺ።
መሐመድ ሰኢድ እባላለሁኝ።
መሐመድ ሰኢድ።
የሚንበር መልቲሚዲያ ፕሮዳክሽን marketing manager።
በጣም ጥሩ። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን ደህና ቆየን። እጅግ አድርገን እናመሰግናለን።
እስቲ ስለ ነሺዳ ምን የምትሉ ነገር አለ? ቀደም ሲል እንግዲህ አሪፍ ነሺዳ ተከታትለን ተመልሰናል እና ስለ እሱ ምን የምትሉ ነገር አለ እንደ ፕሮዲውሰር?
ጥሩ፣ እናመሰግናለን። ያው ነሺዳ እንግዲህ የጥበባዊ ስራ ነው። እንግዲህ የእስልምና ሃይማኖት ለማህበረሰቡ ከሚታወቅባቸው መንገዶች መካከል ቀጥተኛ የሆነ የሃይማኖታዊ ሰበካው አለ። ከዛ ደግሞ በጥበብ እየተዋዘ ደግሞ የሚቀርብበት መንገድ አለ። ከዛ መካከል ነሺዳ ለዘመናት ሲወርድ ሲዋረድ የመጣ ነው። በሀገራችን በእንጉርጉሮ በመንዞማ መልኩ ይታወቃል። በዓለም አቀፍ ደረጃ ደግሞ በነሺዳና በተለያዩ ቅላጼዎች ይታወቃል። እንግዲህ ይህንን adopt አድርገን እኛም ላለፉት 6-7 ዓመታት የተለያዩ የነሺዳ ስራዎችን produce ስናደርግ ቆይተናል። ከተማችን ላይ በጆሮ ገብ ሆነው ሲደመጡ የቆዩ ነሺዳዎችን produce አድርገናል። ከዛ መካከል ጎልቶ የሚወጣው ደግሞ ልክ እንደዚህ የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ምድር የመጡበት ጊዜ በረቢዕ ወቅት የሚዘጋጀው የከውኑ ሞገስ የተሰኘ event አለን። እዛ event ላይ produce የምናደርጋቸው የከውኑ ሞገስ 1፣ የከውኑ ሞገስ 2 እና አሁን ደግሞ የከውኑ ሞገስ 3 ፕሮግራሞች ላይ የሰራናቸው ነሺዳዎች ደግሞ ከፍተኛ ተቀባይነት አላቸው። የጋራ ወይም የህብረት ዝማሬዎች ናቸው አብዛኞቹ የምናዘጋጃቸው እና ዛሬም ቅድም እንግዲህ እንደተከታተሉት ተመልካቾች ይሄኛው ደግሞ በጣም unique እና ለየት ባለ መልኩ ያዘጋጀ ነው። ነሺዳ እንግዲህ ሃይማኖቱን በጥበብ አዋዝቶ ሰው በቀላሉ እንዲረዳውና የመንፈስም የስሜትም መርካትን እንዲያገኝ የሚያግዝ ጥበባዊ ስራ ነው ማለት ነው።
በጣም ጥሩ። ምን የምትጨምረው ነገር አለ? እስኪ የምትጨምረው ነገር ካለ ደግሞ ከአንተ እንስማ።
እንግዲህ ያቀረቡት ወንድሞቻችን ስድስት ናቸው።
አዎ አዎ።
ለተመለከቱት ተመልካቾች ነሺዳው ማን ባሻገረኝ የሚል ርዕስ አለው። ግጥሙን ባልደረባችን መሐመድ ፈረጅ ነው ያዘጋጀው። መሸጋገሪያዎቹ ደግሞ የህዝብ ናቸው፣ በሀገራችን ይታወቃሉ። ባህሩ ማን ባሻገረኝ፣ መዲና ጉዳይ ነበረኝ የሚለው በገጠሩ ማህበረሰብ በተለይ በመንዙማው ዘርፍ ላይ በደንብ የሚታወቅ ነው። የአረበኛው ክፍል ደግሞ የሱዳን የህዝብ ዜማ ነው፣ እሱም እንደዚሁ የሚታወቅ ነው። እነዚህን combine በማድረግ ነው ስራው የተሰራው። ሙንሽዶቹ ወይም እዚህ ያቀረቡልን ወንድሞቻችን በሚንበር ቲቪ ሲዘጋጅ የቆየ ዳና ከዋክብት የተሰኘ የነሺዳ እንጉርጉሮና መንዙማ ውድድር ፕሮግራም ነበር። እዚያ ላይ የተሳተፉ ተወዳዳሪዎች ናቸው። ከዳኞቹ መካከል እንግዲህ አላህ ይዘንለት ወንድማችን መሐመድ አወል ሳላህ ከማረፉ በፊት የዛ ውድድር ላይ ዳኛ ከነበሩት ውስጥ አንዱ ነበረ። የእሱም የእጅ ስራ ውጤቶች ናቸው ብለን እናስባለን። ከዛ ውስጥ እንግዲህ የመጨረሻ ላይ የእሱም ማለፍ ተከትሎ ፕሮግራሙ በውድድር መልክ መቀጠል ስላልቻለ ከዛ ውስጥ ጥሩ ድምጽ ያላቸው ተመርጠው ነሽዳ ስራ እንዲሰሩ ተደርጓል ማለት ነው። እነዚህ ስድስቱ እንግዲህ ቀዳሚ ውጤቶች ተደርገው ይታሰባሉ። ስለዚህ በዚህ በማን ባሻገረኝ በሚለው ነሽዳ ምርኩዝ 17ኛው መድረካችን ላይ ኢንተርኮንቲኔንታል የተከናወነ ነው። ከ2000 ሰው በላይ ታዳሚ ነበረ። እዛ ላይ እንግዲህ በድምቀት እንዲያቀርቡ ተደርጓል ማለት ነው። አዲስ ናቸው፣ ስቱዲዮ ገብተው አያውቁም። በዚህ ውድድር ነው የመጡት ሁሉም። ስለዚህ በጣም በደማቁ ደስ በሚል ሁኔታ ያቀረቡት የነሽዳ ስራ ነው ማለት ነው።
ስለ ምርኩዝ ዝግጅት ምን የምትነግሩኝ ነገር አለ? እስኪ ደግሞ ስለሱ ትንሽ እናውራ። አላማውስ ምንድን ነው?
እኔ ልጀምር። መልካም። ምርኩዝ እንግዲህ ሚንበር መልቲሚዲያ ፕሮዳክሽን ከሚያዘጋጃቸው public event ኦች ወይም ፕሮግራሞች መካከል አንዱ ነው። ወርሃዊ event ነው። ላለፉት 2 ዓመታት ወይም ደግሞ 3 ዓመታት ያክል ሲከናወን የቆየ ወርሃዊ መድረክ ነው። የምርኩዝ መድረክ ዋነኛ መነሻው ሰዎች ህልማቸውን በትጋት እንዴት ለስኬት ማብቃት ይችላሉ የሚል motivational የሆነ ሀሳብ ያለው መድረክ ነው። በተለያዩ ከዚህ በፊት በአዲስ አበባ ቲያትርና ባህል አዳራሽ ነበር ፕሮግራሙ ሲከናወን የነበረው። በእድሳት ምክንያት ቲያትርና ባህል አዳራሽ ሲዘጋ ወደ ሀገር ፍቅር ተዘዋወረ። ሀገር ፍቅር ደግሞ በቦታ መጥበብ ምክንያት ታዳሚው በጣም ብዙ ፈላጊ ስለነበረው event ኡ በቀጣይ ወደ አምባሳደር ቲያትር እንደገና ለመሸጋገር በቃ።
ስለነበረው አዎ
በተመሳሳይ መልኩ አምባሳደር ቲያትርን ቦታ መብቃት ስላልቻለ ወደ ጎልፍ ክለብ open air ላይ እንደገና ለማዘጋጀት ተገደን ከ4000 እስከ 4500 የሚደርሱ ታዳሚያን የሚታደሙበት event ሆኖ at a time በየወሩ ነው የሚከናወነው፣ ወይም ወር ከሳምንት ወይ እንደዚህ የሚከናወነው event ነው።
ተሸጋገረ።
በኋላ እንግዲህ ክረምት ሲመጣ ደግሞ ጎልፍ ክለብ open air ስለሆነ ማዘጋጀት ስላልቻልን ወደ ኤሊያና ግራንድ ኤሊያና ሆቴል አዳራሽ ላይ ከ2000 ሰዎች በላይ እንደዚሁ እንዲታደሙበት ሆነዋል። አሁን ደግሞ እዛም ቦታው ስላልበቃና በጣም የታዳሚ ፍላጎት ስለነበረ ወደ ኢንተርኮንቲኔንታል ሆቴል ደግሞ ትልቁ አዳራሽ ላይ ፕሮግራሙን አከናውነነዋል። ይህ የምርኩዝ event ወርሃዊ ከመሆኑን ባሻገር የተለያዩ ዲስኩር አቅራቢዎች አሉ። በተለያዩ በየጊዜው በሚመጣው ርዕሰ ጉዳይ ላይ መነሻችን የነበረው ለምሳሌ የስኬት መንገድ የሚል ነው። ስኬትን እንዴት ነው የምንረዳው? ስኬት process ኡ ምን ይመስላል የሚለው ነው። የራሱ የሆነ motto አለው። ይህ ምርኩዝ የተሰኘው event ህልም፣ ትጋት፣ ስኬት፣ ምርኩዝ ይላል። ብዙዎቻችን የሀሳብ ድቀት፣ የሀሳብ ድክመት አለንና ይህ የሀሳብ ድካማችን ገና ማደግ እየቻልን መለወጥ እየቻልን ከአሁኑ ግን ሰንፈን ደክመን ዝቅ ብለን እንገኛለን እና ይህንን የሀሳብ ድካማችንን የሚያሻግር የሆነ ምርኩዝ ያስፈልገናል። ይህ ምርኩዛችን የሀሳብ ምርኩዝ ነው። አሁን እኛ የምናቀብለው የሀሳብ ምርኩዝ ነው። ስለዚህ ከተማችን ላይ የሚገኙ ታላላቅ የሆኑ speech ወይም ንግግር አቅራቢዎች፣ motivational speakers፣ የሃይማኖቱ ልሂቃን፣ ሌሎችም እንደዚሁ የሚታደሙበት event ነው የሚሆነው።
አዎ
እዛ ላይ የጥበብ ስራዎች ይኖራሉ። ለምሳሌ monologue ኦች፣ የግጥም መነባነብ ስራዎች፣ ምክንያቱም ቁም ነገርን በጥበብ እያዋዛን ማቅረብ ስላለብን ማለት ነው።
okay okay።
እንደዚሁም ደግሞ በሀገራችን ውስጥ በማህበረሰቡ ውስጥ ምርኩዝ ሆነው ያለፉ ወይም ደግሞ ማህበረሰብን አግዘው ደግፈው ትልቅ ቀና እንዲል ያደረጉ ስኬታማ ሰዎችን ደግሞ ላበረከታችሁት አስተዋጽኦ እናመሰግናለን የምንልበት የሽልማት ወይም የምርኩዝ award ደግሞ አለው እዛው ላይ በየወሩ የተመረጡ ታላላቅ አባቶች በየወሩ ነው።
አዎ በየወሩ ነው የሚሆነው እንግዲህ። እሺ
በየወሩ ታላላቅ አባቶችና አበርክቷቸው ለህዝብ እየተገለጠ ሽልማቱ ወይም ዋንጫው የራሱ የሆነ እንትን አለው።
Award አለው። ስለዚህ እሱ የ gift ይሰጣል ማለት ነው። ስጦታ ይበረከታል፣ ንግግሮች ይከናወናሉ። የጥበብ ስራዎች ልክ እንደዚህ እንደተባለው ነሺዳዎችን produce ይደረጋሉ። አሁን እንግዲህ ሶስተኛ አመት event ኣችን ነው የሚሆነው። ስንጀምር የጀመርነው በስኬት መንገድ ነው። አሁን ያለነው የከውኑ ሞገስ ነው። በቁጥር ደረጃ ስንሄደው የኮቪድን ጊዜ በመሀል ማንኛውም አይነት ስብሰባና event ኦች በታገዱበት ጊዜ የቆመው ጊዜ ስላልተቆጠረ ነው እንጂ አሁን 18ኛው መድረካችን ወይም በ event number 17ኛ event ኣችን ነው።
Okay፣
ነገር ግን ላለፉት 3 ዓመታት እንደዚሁ እልፍ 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 እያለ ግን ፕሮግራሙ ይከናወናል።
አልፎ አልፎ
አዎ፣ በኮቪድ ምክንያት የተወሰነ ያክል አንድ ዓመት ያህል almost pause ሆኖ ነበር።
ተቋርጦ ነበር። Okay
አሁን ግን በጣም ተወዳጅነቱ እንደቀጠለ እየተከናወነ ነው። እንግዲህ ያለፈው 2 ሳምንት በፊት ነው ፕሮግራሙ የተከናወነው። ቀጣይ 2 ሳምንት በኋላ ደግሞ እንደገና ይጠብቀናል ማለት ነው።
okay። ተጨማሪ ያለ በዚህ ላይ?
እንግዲህ ያው ምርኩዝን ስናነሳ ሚንበር መልቲሚዲያ ፕሮዳክሽን እንደ ሀሳብ ሲዘጋጅ ከተማችን ላይ ብዙ መድረኮች ይዘጋጃሉ። ሀሳብ ማድረሻ፣ መልእክት ማድረሻ፣ ማህበረሰቡን ማነቃቂያ፣ ለበጎነት ለሀገር ግንባታ የሚሆን ግለሰብ፣ ቤተሰብ፣ ማህበረሰብ እያልን ነው ሀገር የምንለውና ከግለሰብ ጀምረን የምንገነባቸው በተለይ ደግሞ next generation የሚገነባባቸው መድረኮች ብዙ ናቸው።
አዎ
ስለዚህ ይሄ ምርኩዝ መድረክ ሲዘጋጅ ብዙ ያው የሆነ ሰዓት መቼም የመድከም ወይም የመዛል ነገር ይሰማናል አይደል በህይወታችን።
ልክ ነው።
እዛ ላይ እንደ ድጋፍ መስጠት ነው የኛ ዓላማ። ለዛ ነው ምርኩዝ ያልነው። የሀሳብ ምርኩዝ ሊሆን ይችላል፣ የመልእክት ምርኩዝ ሊሆን ይችላል። ስለዚህ የሆነ የጎደለው ነገር ካለ ሰውየው ልክ መድረኩ ላይ ተሳትፎ ለሱ እንደ ምርኩዝ የሚያገለግለውን ሀሳብ ይዞ ይወጣል እንደማለት ነው። ለዛም ህልም፣ ትጋት፣ ስኬት። የሰው ልጅ ከዚህ ከሶስቱ አይወጣም። ህልም ይኖረዋል፣ ለህልሙ ይተጋል፣ ለስኬት ይበቃል።
እውነት።
ይሄንን የሚያሳይ ደግሞ የራሱ የሆነ የመድረኩ ቅርጾች አሉት ማለት ነው። በዛ ተከትለን እናቀርባለን። ይህንን ሰው እንዲወደው ደግሞ የጥበብ ስራ የግድ ነው። በዛ መልኩ ነው መቅረብ ያለበት። Unique ሆኖ ስለመጣ በታዳሚው ዘንድ በደንብ ተወዳጅ ነው ብለን እናስባለን። መድረኩ ላይ የቀረቡና ያልተሟሉ ናቸው ብለን የምናስባቸውን ደግሞ እዛው በነፃ በሚታደል መጽሔት ደግሞ አዘጋጅተን ለታዳሚ በነፃ ደግሞ እዛው እንሰጣለን ማለት ነው። ታዳሚዎቻችን በጣም ከብዙ አካባቢ ነው የሚመጡት። እዚህ ከከተማችን በርካታው ይታደማል። ነገር ግን ከሁሉም የኢትዮጵያ አቅጣጫ ምርኩዝ ላይ ለመታደም ልክ ካሳወቅንበት ዕለት ጀምሮ ተዘጋጅተው የሚመጡ ታዳሚዎች አሉን። ከህፃናት ጀምሮ እስከ እንግዲህ አዛውንቶች ድረስ ምርኩዝ ላይ ይታደማሉ። በጣም ከተማችን አለ የተባሉ ሰዎች ይታደሙበታል። በቅርጽ ደረጃ የምርኩዝ መልእክት ቀጣዩንም generation አሁን ያለውንም ትናንት የነበሩ አባቶችንም እንደዚሁ እያስታወሰ በመድረኩ ያቀርባል። ወጣትነት ላይ ያተኮረ መድረክ ተዘጋጅቷል። እሳትና አበባ በሚል መሪ ቃል ማለት ነው። ነጋድራስ በሚል ነጋዴዎችን address የሚያደርግ መድረክ አዘጋጅተናል። ጤና ላይ ትኩረቱን ያደረገ እንደዚሁ መድረክ አዘጋጅተናል። እንዲህ አይነት ገንቢ የሆኑ ልክ እንደ ባልደረባ አዩብ እንዳነሳው የስኬት መንገድ በሚል ርዕስ ያቀረብናቸው ሀሳቦች አሉ። ይሄ ማህበረሰቡን በሁሉም ረገድ መገንባት ነው። ሴቶች ላይ ትኩረት አድርጎ የተዘጋጀ መድረክ ነበረን፣ በሴቶች አቅራቢነት ማለት ነው። እንዲህ ያለ ማህበረሰቡን በመገንባት ለሀገር አስተዋጽኦ እያበረከተ የሚገኝ መድረክ ነው ማለት ነው።
በጣም ጥሩ። ፕሮግራማችን ይቀጥላል። አብራችን ቆዩ።